ሙሉ ስሙ ሮናልድ ዲያሲስ ሞሬራ ይባላል። ከልጅነቱ ጀምሮ ሮናልዲኒዮ ጎቾ በመባልም ይጠራል። በ21 March 1980 እንደ ፈረንጆቹ አቆጣጠር በፖርቶ አሌግሬ ብራዚል ተወለደ። ሮናልዲኒዮ እናትና አባቱ ያወጡለት ስም ከመሰላችሁ ተሳስታችኋል። ሕፃን እያለ የወጣለት የክርስትና ስሙም ከመሰላችሁ ድጋሚ ከመሳሳት አልዳናችሁም። ትክክለኛ ሙሉ ስሙ ሮናልዶ ዲያሲስ ሞሬራ ይባላል። ሮናልዲኒዮ የሚለው ስም ካደገ በኋላ በሰፈር ሰዎች የወጣለት ስም ነው። ነገሩ ወዲህ ነው። ስሙን ከሌሎች ሮናልዶዎች ለመለየት በ8 ዓመቱ ሮናልዲኒዮ ኳስ ሲጫወት ያዩ ሰዎች የሰጡት ስም ነው። ዲንሆ ማለት ትንሹ ማለት ነው። ሮናልዲኒዮ ማለት በትንሽ እድሜው ትልቅ ስራ የሚሰራ ማለት ነው። አዎ፣ ሮናልዲኒዮ ሮናልዲኒዮ ነው። በ8 ዓመቱ ቁመቱ አጭር፣ እድሜው ትንሽ ቢሆንም በእግር ኳስ ችሎታው ከሁሉም ገዝፎ ይታይ ስለነበር ሮናልዲኒዮ ተባለ። ጎቾ የሚለው ደግሞ የአባት ስሙም እንዳይመስላችሁ። ጎቾ ሮናልዲኒዮ ከደቡብ ብራዚል እንደተገኘ የሚገልጽ ቅጽል ስም እንጂ። ሮናልዲኒዮ በ March 21 1980 የእግር ኳስ ሀገር ወደ ሆነችው ብራዚል እግር ኳስ ወዳድ ከሆኑ ቤተሰቦቹ ተወለደ። የሮናልዲኒዮ የትውልድ መንደር ወደ ደቡብ ብራዚል ነው፣ ፖርት አሌግሪ። ስሙ እንደሚያመለክተው ጠረፍ ላይ የምትገኝ አነስተኛ መንደር ነች። እቺ መንደር በጣም ድሃ ህዝቦች የሚኖሩባት መንደር ናት። ቤቶቹ የተጎሳቆሉ እንዲሁም ኑሮም ከእጅ ወደ አፍ ነበር። የሮናልዲኒዮ ቤተሰቦችም በጣም ታታሪ ቢሆኑም በጣምም ድሆች ነበሩ። የሮናልዲኒዮ እናት ዶና ሚጉኤሊና ትባላለች። የቀድሞ ስራዋ sales person ቢሆንም አሁን ግን አሻሽላ ነርስ ሆናለች። አባቱ ጃኦ ለኩርዜሮ የሚጫወት ጎበዝ ኳስ ተጫዋች ነበር። ነገር ግን እድሜው ሲገፋ እንደ ድሮ ኳስ መምታት ሲያቅተው ጫማውን ሰቀለ። የድሮ ኳስ ተጫዋቾች እንዳሁኖቹ የደላቸው አልነበሩም። ደሞዛቸውም ትንሽ ስለነበር ኳስ ሲያቆሙ ኑሮን ለማሸነፍ ሌላ ስራ መስራት ግድ ይላቸዋል። ስለዚህ ጃኦም ኳስ እንዳቆመ ወዲያው እዛው ወደብ ላይ የመርከብ ሰራተኛ ሆነ። የሚያሳዝነው ሁለቱም በየፊናቸው እንዲህ ቢታገሉም ኑሮን ግን ማሸነፍ አልቻሉም። እንደውም እየመራቻቸው ነበር። ጃኦና ዶና ሶስት ልጆች ያላቸው ሲሆን የመጀመሪያው ልጅ ሮቤርቶ ይባላል። ኳስ ተጫዋች ነበር። ሁለተኛዋ ዴሲ ትባላለች፣ ሴት ልጃቸው። ሶስተኛው ልጃቸው ይህን ፕሮግራም እንዳደርግ ያደረገኝ ፈገግታ ከፊቱ የማይለየው ሳቂታው መልከጥፉ ግን ጥበበኛው ትንሽ ሮናልዶ ሮናልዲኒሆ ጎቾ ነው። ሮናልዲኒዮ እድሜው 8 ሲደርስ አባቱ ጃኦ በድንገተኛ የልብ ህመም ከዚህ ዓለም በሞት ተለየ። ሌላ ከባድ ፈተና ለድሆቹ ለሮናልዲኒዮ ቤተሰቦች። አሁን ቤቱን የማስተዳደር ብቸኛው ኃላፊነት ነርሷ እናቱ ላይ ወደቀ። ሆኖም ብዙም ሳይቆይ በዛው ዓመት የቤቱ ትልቅ ልጅ የሮናልዲኒዮ ታላቅና ብቸኛው ወንድሙ ሮቤርቶ ግሪሚዮ ከተባለው ክለብ ጋር ኮንትራት ተፈራረመ። በሱም አሪፍ የሚባል ገንዘብ አገኘ። ቤተሰቡም ከተጎሳቆለ ቤት ወጥተው ወደ ተሻለ ቤት ገቡ። በዚህ ጊዜ ነበር ትንሹ ሮናልዶ አእምሮ ውስጥ አንድ ጥያቄ መመላለስ የጀመረው። ኳስ ገንዘብ የሚያስገኝ ከሆነ ለምን ኳስ ተጫዋች ሆኜ ቤተሰቤን አልረዳም የሚል። ሮናልዲኒዮም ወደ ተፈጠረለት እግር ኳስ ኑሮን ለማሸነፍ በሚል ምክንያት ገባ። ጥበብ ልጇን ጠራች። ትንሹ ሮናልዶ ኳስን በ8 ዓመቱ መጫወት ጀመረ። በ8 ዓመቱ ከሰፈሩ ልጆች ጋር በፖርት አሌግሪ የባህር ዳርቻ እግር ኳስን እንደፈለገ ያዛት ጀመር። ሜዳው ላይ በእድሜው አነስተኛ ልጅ እሱ ነበር። ነገር ግን በችሎታው የሰውን ዓይን በቀላሉ መማረክ የሚችል እና ብዙዎችም ከዓይን ያውጣህ ይሉት ገቡ። እዚህም ሜዳ ላይ ነው ሮናልዲኒዮ የሚለውን ስም ያገኘው። ሮናልዲኒዮ እስከ 13 ዓመቱ ከሰፈሩ በዘለለ ለትልልቅ ክለቦችም ሆነ ለታዳጊ መጫወት አልቻለም። በቃ ውሎው ያቺ የባህር ዳርቻና በየፉትሳሉ ነበር። በ13 ዓመቱ ግን አንድ ነገር ተከሰተ።
የወንድሙ ክለብ የሆነው የግሪሚዮ መልማዮች ጎበዝ ተጫዋቾችን ሊመለምሉ የነ ሮናልዲኒዮን ሰፈር ደረሱ። ለምልመላው ይረዳቸው ዘንድም ተጫዋቾችን ለሁለት ከፍለው ግጥሚያ እንዲያደርጉ አዘዙ። ክፍፍሉም ፍትሐዊ እንዲሆን በሰፈር አደረጉት። የላይኛው ሰፈር ልጆችና የታችኛው ሰፈር ልጆች። ማን የሚያሸንፍ ይመስላችኋል? ጨዋታው ተጀመረ። ልክ እንደተጀመረ ሮናልዲኒዮ ተከላካዮችን አተረማምሶ አስደናቂ ጎል አስቆጠረ። ከደቂቃዎች በኋላም የግል ብቃቱን ተጠቅሞ ሌላ ጎል ደገመ። አሁንም ሮናልዲኒዮ፣ እንዴ አሁንም እሱ ነው ያስቆጠረው እየተባለ ጨዋታው ተጠናቀቀ። ውጤቱም በጣም በሚያስገርም ሁኔታ 23-0 ተጠናቀቀ። 23ቱንም ጎሎች ያስቆጠረው አንድ ልጅ ነበር፣ ሮናልዲኒዮ ጎቾ ዲያሲስ ሞሬራ። በቃ ምን ጥያቄ አለው? መልማዮቹ ወደ ካምፓቸው ሲመለሱ አንድ ሳቂታ ልጅ አስከትለው ተመለሱ። ሮናልዲኒዮም ከወንድሙ ጋር አንድ ክለብ ውስጥ የመጫወት እድል አገኘ። ሮናልዲኒዮ ለታዳጊዎቹ፣ ሮቤርቶ ደግሞ ለዋናው ቡድን። ሆኖም ብዙም ሳይቆይ ወንድሙ ሮቤርቶ በደረሰበት ጉዳት ከኳስ ተሰናበተ። ሮናልዲኒዮ ወንድሙ ባጋጠመው ነገር ቢያዝንም ኳስ ከመጫወት ግን ለሰከንዶች አልቦዘነም። ሮናልዲኒዮ በግሪሚዮ የእግር ኳስ ካምፕ ውስጥ ኳስን ጓደኛው አረጋት። ቀኑን ሙሉ ውሎው ከኳስ ጋር ነበር። ከጓደኞቹ ቀድሞ training ቦታ መገኘት እንዲሁም ከሁሉም በኋላ መውጣት ባህሪው ሆነ። ሮናልዲኒዮ በሁለተኛው ክፍል እና የመጨረሻው ክፍል በቀጣይ ቪዲዮ እንገናኛለን። Subscribe በማድረግም ቤተሰባችን እንዲሆኑ ጥያቄያችን ነው።